መቀለ ላይ ያደፈጡት ጀነራሎች ድምጻቸው እንደጠፋ ነው። የመቀለው ውጥረት ግን ቀጥሏል። ከሁሉም በላይ ብሔራዊ ምርጫ ቦርድ ህወሓት ለሚያካሄደው ጉባኤ እውቅና እንደሌለው ቢያስታውቅም ደብረ ጽዮንና ፈትለወርቅ ገብረ እግዚአብሔር የሚመሩት ቡድን ግን በእምቢታ አቋሙ ጸንቶ ጉባኤውን ማካሄድ ጀምሯል። የትግራይን የ2 ዓመታት ጦርነት ከመምራት ጀምሮ በአሁኑ ሰዓት ከምክትል ፕሬዚደንትነት ማለትም የጊዜ አስተዳደሩ ምክትል ፕሬዚደንት እስከ መሆን እንዲሁም እስከ ጸጥታ ዘርፍ ኃላፊነት ተሰይመው የሚገኙት ሌተናል ጀነራል ታደሰ ወረደ መሆኑ ጀነራል ጻድቃን ገብረተንሳይ ድምጻቸውን አጥፍተዋል። አሜሪካ የከረሙት ጀነራል ጻድቃን መቀለ ቢመለሱም ስለ ጌታቸው ቡድንም ሆነ ስለ ደብረ ጽዮን ያሉት ነገር የላቸውም። ሌተናል ጀነራል ታደሰ ወረደ ከሁለቱም ቡድኖች ገለልተኛ በሚያስመስላቸው አኳኋን ከሰሞኑ መግለጫ ከመስጠት ውጭ የተለየ ነገር ካፋቸው አልወጣም። ሌላኛው ጀነራል ምግበይ ኃይሌ መቀለ ላይ ያሉ መሆኑ ቢነገርም ዝምታ መርጠዋል። ሁሉም ጀነራሎች መቀለ ቢገኙም ከአቶ ጌታቸውም ከዶክተር ደብረጽዮንም መሆናቸውን ሳያመላክቱ በሀሳብ መመሸጉም መርጠውታል። በተለይ ሌተናል ጀነራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር የጸጥታ ዘርፍ ኃላፊ በመሆናቸው ነገሩ ካመረረ ትዕዛዝ ሊያወጡ ይችላሉ። ከሰሞኑ መግለጫቸውም በጥቂቱ ይህን አመላክተዋል። ደብረጽዮን ገብረ ሚካኤል የመጀመሪያው ትውልድ የህወሓት አመራሮች ውስጥ ከሚባሉት መካከል ናቸው። የዛሬ 50 ዓመት ከእርሳቸው ጋር በትግራይ በረሃ ወርደው ከደርግ ጋር ተዋግተው ከዚያም በፌዴራል ደረጃ ስልጣን ይዘው ከዚያም ወደ ትግራይ በመመለስ የ2 ዓመታቱን የትግራይ ጦርነት በመምራት አሁንም ድረስ በነበረበት መቀጠል አለብኝ ያሉ ሰው ቢኖሩ ደብረጽዮን ናቸው። ህወሓትን ህወሓት ያደረጉት የቀደሙት የድርጅቱ የመሰረት ድንጋይ አስቀማጮች በአንድም በሌላ መልኩም የሉም። የድርጅቱ አድራጊ ፈጣሪና መሐንዲስ የነበሩት አቶ መለስ ዜናዊ ከዚህ ዓለም በሞት ከተለዩ ዓመታት ተቆጥረዋል። ሌላኛው የድርጅቱ መስራችና ከመጀመሪያዎቹ አመራሮች መካከል አንዱ የሆኑት ስብሐት ነጋ በዕድሜ መግፋት የጤና መጓደል ውስጥ ሆነው አሜሪካ ይገኛሉ። ሌላኛው የህወሓት መስራች የቀድሞው የውጭ ጉዳይ ሚኒስትር አቶ ስዩም መስፍን፣ በተለያዩ የስልጣን ቦታ ላይ የነበሩት አቶ አባይ ፀሐዬ፣ የፓርላማ አባል የነበሩት አቶ አስመላሽ ወልደ ስላሴ፣ ከመከላከያ ሰራዊቱ ከድተዋል የተባሉት ኮሎኔል ኪሮስ ሀጎስ የ2 ዓመታቱ ጦርነት የህይወት ዋጋ አስከፍሏቸዋል። እንደ አቶ አባይ ወልዱ ያሉት ደግሞ ራሳቸውን ከፓርቲው አግልለው የዳር ተመልካች ሆነዋል። በ1993 ዓ.ም በነበረው የህወሓት ስንጥቃት በአቶ መለስ ዜናዊ ቀጭን ትዕዛዝ ከፓርቲው የተሰናበቱት እነ አቶ ገብሩ አስራት ዛሬ ድረስ ህወሓትን ቆሞ ቀር ፓርቲ በማለት አጥብቀው እየተቹ ነው። ከዚህ ውጪም ከህወሓት የ17 ዓመታት ጦርነት ጀምሮ እስከ ኢትዮ ኤርትራ የድንበር ውጊያ ድረስ ብሎም የ2 ዓመታቱን የትግራይ ጦርነት የመሩት እነ ሌተናል ጄኔራል ጻድቃን ገብረተንሳይ፣ ሌተናል ጄኔራል ታደሰ ወረደ ምንም እንኳን በጊዜያዊ አስተዳደር ውስጥ የተለያየ የስልጣን ድርሻ ኃላፊነት ቢኖራቸውም እንደ ፓርቲ ከህወሓት ከተለያዩ ዓመታት ተቆጥረዋል። ምንም እንኳን የኢትዮጵያ ፖለቲካ በመርህ የሚመራ ባለመሆኑ እነ ጻድቃን ከህወሓት ውስጥ ነቅለው ወጥተዋል ብሎ መደምደም ባይቻልም የህወሓት አባልነታቸው ያከተመው ከደርግ መውደቅ በኋላ የተበተነው የመከላከያ ሰራዊት በህወሓት ሰራዊት እርሾነት በአዲስ መልኩ በአዲስ አዋጅ በተቋቋመበት ጊዜ ነው። ከዚያ በኋላ እነዚሁ ጀነራሎች በጡረታ ተሰናብተው የራሳቸውን ህይወት ሲመሩ ቆይተዋል። ሆኖም ህወሓት የማዕከላዊ መንግስት ስልጣኑን ማጣቱን ተከትሎ ተመልሰው መቀለ ላይ በመክተም ከኢትዮጵያ መከላከያ ሰራዊት ጋር ተመሳሳይ የቅርጽ ይዘት ያለውና የትግራይ መከላከያ ሰራዊት ወይንም TDF የተባለውን ትይዩ ኃይል በማቋቋም የ2 ዓመታቱን የትግራይ ጦርነት አዋግተዋል። እነዚህ ጀነራሎች በውትድርናቸው ከፖለቲካ ወጥተዋል ቢባልም ጀነራል ጻድቃን የፖለቲካ ተደራዳሪ በመሆን የፕሪቶሪያው ድርድር ላይ ዋነኛ ተሳታፊ ነበሩ። ድርድሩ የፖለቲካ ድርድርም ስለነበር ወታደሩ ጻድቃን ምን እየሰሩ ነው የሚል ጥያቄ ተነስቷል። ከዚህ ውጭ በአሁኑ ሰዓት ጀነራል ጻድቃንም ሆኑ ሌተናል ጀነራል ታደሰ ወረደ በደብረ ጽዮንና በፈትለወርቅ ገብረ እግዚአብሔር የሚመራው ህወሓት ለወራት ያዙኝ ልቀቁኝ ሲል ዝምታን መርጠው ታይተዋል። ለውጡን ተከትሎ ህወሓት ከታመመ ቆይቷል። ይኸው ደዌው ባስ ብሎበት ነገሩ ጨርቁን ጥሎ አደባባይ ወደ መውጣት ያደረሰው ግን በቅርቡ በአቶ ጌታቸው ረዳ ቡድንና በዶክተር ደብረጽዮን ቡድን መካከል የተፈጠረው ውጥረት ነው። ውጥረቱ እንዲሁ በአንድ ቀን ወይንም ሌሊት የመጣ አይደለም። ቀናትና ወራትን ፈጅቷል። ደብረጽዮን ገብረ ሚካኤል የመጀመሪያው ትውልድ የህወሓት አመራር አባል ናቸው። የቀሩት እርሳቸውና ሌሎች በጣት የሚቆጠሩ ነባር የህወሓት ታጋዮች ናቸው። ሌሎቹ በሞትም በጡረታም ሆነ በሌሎች በርካታ ምክንያቶች ከድርጅቱ ጋር አልዘለቁም። ሆኖም ደብረጽዮን አሁንም ቀብሬ ከህወሓት ጋር ነው ብለዋል። የደብረ ጽዮን ጠባይ በቅርበት የሚያውቁ ሰዎች ሰውየው ግትርና አንድ ጊዜ ወጣኝ ካሉም የማይመለሱ መሆናቸውን ይናገራሉ። አንድ ነገር ነው ካሉ ነጩ ጥቁር ነው ብለውም ከመቀበል ውጭ አማራጭ የለም። ደብረ ጽዮን እንዲህ አይነት ግትር ጠባይ ቢኖራቸውም በእነ አቶ መለስ ዜናዊ ዘመን ከነበረው ጥብቅ የፓርቲ ዲስፕሊን አንጻር የግትር ጠባያቸው በድርጅቱ ውስጥ የሚያንጸባርቁበት ሁናቴ አልነበረም ወይንም አመቺ ጊዜ አልነበረም። ግትርነት ጠባያቸው የበለጠ ጎልቶ መውጣት የተነገረው በፌዴራል ደረጃ የነበራቸውን ስልጣን በመተው የትግራይ ክልል ፕሬዚደንት በሆኑበት ወቅት ነው።
ከዚያ በኋላም የህወሓት ሊቀመንበርነቱንም ሆነ የትግራይ ክልል ፕሬዚደንትነቱን ጠቅልለው ሲወስዱ ደብረጽዮን ግትርነታቸው የበለጠ ጎልቶ ወጥቷል። የ2 ዓመታቱ የትግራይ ጦርነት በሚስጥር ሲጠነሰስ እመኑኝ ይህን ጦርነት እናሸንፋለን በማለት የተሳሳተ ሂሳባዊ ስሌት ውስጥ ከገቡት የህወሓት ከፍተኛ አመራሮች መካከል አንደኛው እርሳቸው ናቸው ይባላል። ደብረጽዮን በጊዜው ህወሓት የትግራይ መከላከያ ሰራዊት ወይንም TDF ብሎ ባደራጀው ኃይል አዲስ አበባ ጫፍ ደርሷል ብለው ባሰቡበት ወቅት ስለ ድርድር ሲወራ በርካታ የድርድር ቅድመ ሁናቴዎችን በመደርደር የመንግስት ከድርድር በፊት እነዚህን ቅድመ ሁናቴዎች ከተቀበለ ወደ ድርድር እንገባለን፣ ያ ካልሆነ ግን የመንግስት መደምሰሱ ነው ሲሉ ነበረም። ከዚህ በኋላ ነገሮች ተቀያየሩ። የፕሪቶሪያው ስምምነት ተፈረመም። እርሳቸው የትግራይ ክልል ፕሬዚደንት የሆኑበትና በጊዜው ህወሓት ያካሄደው ክልላዊ ምርጫ በስምምነቱ መሰረት ውድቅ ተደረገም። በሁለተኛ ደረጃ በዚሁ የፕሪቶሪያው ስምምነት መሰረት የትግራይ ክልል ጊዜያዊ መንግስት የሚቋቋም መሆኑ ታወቀም። ነገሩ በዚህ ሳያበቃ ጊዜያዊ መንግስቱን የሚመራው ሰው የሚሾመው በጠቅላይ ሚኒስትሩ ይሁንታ ብቻ መሆኑም በስምምነቱ ላይ እንዲሰፍር ተደርጓል። እዚህ ጋር ነበር የደብረ ጽዮን ስልጣን እያከተመ የመጣው። ደብረ ጽዮን ከፕሪቶሪያው ስምምነት ማግስት በትግራይ በሚቋቋመው ጊዜያዊ አስተዳደር ውስጥ ፕሬዝደንት እሆናለሁ የሚል ተስፋ ነበራቸው። ሆኖም በስምምነቱ መሰረት የጠቅላይ ሚኒስትሩን ይሁንታ እስካላገኙ ድረስ ክልሉን መምራት አይችሉም። በወቅቱም ጊዜያዊ አስተዳደሩን በማቋቋሙ ሂደት የነበረው የስልጣን ክፍፍል እጅግ ፈታኝ ነበረም። የደብረ ጽዮን የጊዜያዊ አስተዳደሩ ርዕሰ መስተዳደር ሆኖ መመረጥ ግን የሚያጠራጥር አልነበረም። እንደተባለውም ደብረ ጽዮን ተመርጠው ስልጣናቸውን በጠቅላይ ሚኒስትር አብይ አህመድ እንዲጸና ወደ 4 ኪሎ ቢላኩም ጠቅላይ ሚኒስትሩ የለም ምን ሲደረግ አሉ። ደብረ ጽዮን ትግራይን በጊዜያዊ አስተዳደሩ ፕሬዝደንትነት ሊመሩ አይችሉም፣ ሌላ ሰው ቀይራችሁ ላኩ የሚል ምላሽ ተሰጠም። ሁናቴው ለደብረ ጽዮን በእጅጉ አስደንጋጭ ነበረም። በጊዜው ሁናቴው አስደንጋጭ ስለነበር የውስጥ ጭቅጭቁ ቀጠለም። ጨዋታው ያበቃው ፕሪቶሪያው ላይ ቅድመ ጦርነት የተመረጠው የትግራይ አስተዳደር እንዲፈርስ ሲደረግ ነው። የደብረ ጽዮን ጉዳይ ያበቃው ትግራይን በጊዜያዊ አስተዳደርነት የሚመራው ሰው መምራት የሚችለው የ4 ኪሎን ይሁንታ ሲያገኝ ብቻ ነው የሚለው አንቀጽ በፕሪቶሪያው ስምምነት ውስጥ ሲካተት ነው። ደብረ ጽዮን ሁሉም ነገር የገባቸው ሁሉም ነገር ካበቃ በኋላ ነበረም። በአንድ ወቅት ደብረ ጽዮን ከቢቢሲ ትግርኛ ቋንቋ አገልግሎት ጋር ባደረጉት ቆይታ የፕሪቶሪያውን ስምምነት ተከትሎ ጊዜያዊ መንግስት ለመመስረት 5 ወራት ወስዷል። ይህ የሆነው ደግሞ በህወሓት አባላት መካከል ስምምነት ባለመኖሩ ነው ተብሏል። ይህ ከነበረ ችግሩ ለምን እርሶ ስልጣኑን አልለቀቁም የሚል ነበረ ተብለዋል። ደብረ ጽዮን በሰጡት ምላሽ የኔ ጉዳይ ለብቻው በራሱ ተነጥሎ የሚታይ ጉዳይ አይደለም። ማነው በእኔ መነሳት ጉዳይ የሚወስነው የሚለው ነው ዋናው ነጥብ። የሚወሰነው በፓርቲው ነው፣ አመራር ነው የሚወስነው። የኔ የግለሰብ ፍላጎት ከሆነ ያ ሌላ ጉዳይ ነው፣ የድርጅታችን አሰራር አይደለም። በእኛ አሰራር ስልጣን የግል ፍላጎት ስላልሆነ ማን ይቀጥል ማን አይቀጥል የሚለውን የሚወስነው ህወሓት እንጂ በግለሰብ ፍቃድ የሚመለስ ጥያቄ አይደለም ብለዋል። ደብረ ጽዮን በጊዜያዊ መንግስት ውስጥ የሚኖራቸው ስልጣን በፓርቲ ውስጥ ካላቸው ስልጣን የሚመነጭ አድርገው ጭምር ነበር የገመቱት። ሆኖም ነገሩ ሌላ መልክ ይዞ መጥቷል። ወሳኙ የፖለቲካ ጨዋታ የነበረው የፕሪቶሪያው ስምምነት ላይ ነው። እርሳቸውም ቢሆኑ የስምምነቱን ሌላኛው ገጽታ በመያዝ ከዚሁ ጋር በተያያዘ እየደጋገሙ ስለ ፕሪቶሪያው ስምምነት ሲያነሱ ተሰምተዋል። የፌዴራሉ መንግስት ከዚሁ የደብረ ጽዮን የፕሪቶሪያውን ስምምነት እየደጋገሙ ከመጠቃቀስ ጋር በተያያዘ ምላሹን የሰጠ መሆኑ የሚታወስ ነው። የፌዴራሉ መንግስት በትናንትናው ዕለት በመንግስት ኮሚዩኒኬሽን አገልግሎት ሚኒስቴር መስሪያ ቤት በኩል ባወጣው መግለጫ የፕሪቶሪያው ስምምነት በአጠቃላይ ሰላምን ለማውረድ የተደረገ ስምምነት መሆኑን አስታውሶ ከዚህ ውጭ ባሉት የሀገሪቱ ህጋዊ ተቋማት አሰራሮች በተመለከተ ግን ከህወሓት ጋር የገባው ምንም አይነት ህጋዊ ግዴታም ሆነ ውል እንደሌለ አስረግጦ ተናግሯል። በዚህ መሰረት ደብረ ጽዮንና ጓዶቻቸው የሀገሪቱ ተቋማት የሆኑትን ምርጫ ቦርድ፣ ፍትህ ሚኒስቴርንና ሌሎችንም አክብራችሁ ተንቀሳቀሱ የሚል ቁርጥ ያለ ምላሽ ነው የተሰጣቸው። ዶክተር ደብረጽዮን የትግራይን ክልል በርዕሰ መስተዳደርነት የመምራት እድሉን ያጡበት ሁናቴ መፈጠሩ ሳያበቃ አሁን ደግሞ የህወሓትን ፓርቲ ሊቀመንበርነት ሊያጡ መሆኑ ስጋት አሳድሮባቸዋል። በምርጫ ቦርድ ውሳኔ መሰረት ህወሓት በአዲስ መልክ መመስረቻ ጉባኤውን አካሂዶ የአመራር ምርጫ የሚያደርግ ከሆነ ደብረጽዮን ላይመረጡ ይችላሉ። ቁልፉ ስጋት ያለውም እዚሁ ጋር ነው። ደብረጽዮን በፖለቲካ ውሳኔ ህወሓት በነበረበት ይቀጥል ብለው ጠንከር አድርገው ከመያዛቸው ጀርባ ያለው እውነታም ይህ ነው። ነገሮች ቀድሞ በነበሩበት ከቀጠሉ የአመራር ምርጫ የሚባል ነገር አይኖርም። ደብረጽዮን በነበሩበት ይቀጥላሉ። ነገር ግን ጨዋታው ሌላ በመሆኑ የትግራይ አመራርነትን ያጡት ደብረጽዮን አሁን ደግሞ ከፓርቲ አመራርነት ጭምር ልሰናበት እችላለሁ የሚል ስጋት አድሮባቸዋል። ነባሩ ህወሓት መቀጠል አለበት በማለት መቀለ ላይ ጠንከር አድርገው ይዘዋል። ያን ጊዜ ትግራይ ጊዜያዊ አስተዳደር ፕሬዚደንት አይሆኑም ተብለው በጠቅላይ ሚኒስትሩ በተከለከሉበት ጊዜ ሳይቀር አልተሳካላቸውም እንጂ ደብረጽዮን እየተመላለሱ 4 ኪሎ ደጅ ጠንተዋል። ከቢቢሲ ጋር በአንድ ወቅት በነበራቸው የቃለ ምልልስ ቆይታም እርስዎ የስልጣን ፍላጎት ስላለው እኔ ካልሆንሁ ብለው ከማስቸገሩ በላይ ድምፅ ተሰጥቶኛል ብለው ጠቅላይ ሚኒስትሩ ዘንድ መሄዱ ነው የሚነገረው። ጠቅላይ ሚኒስትሩም እርሱ አይሆኑም፣ ስልጣን ለወጣቶች ይስጡ ብለው እንደመለሱ ነው የተሰማው ሲሉ ጠይቋቸው ነበረም። ደብረጽዮን ሲመልሱ ውሳኔው የእኔ ሳይሆን የፓርቲው ነው፣ እኔ ካልሆንሁ የሚባል ነገር የለም፣ ምርጫው እኮ ተካሄደ፣ 38 ይቀጥላል፣ 3 ተቃውሞ ነበረ፣ በድምፅ ብልጫ ነው የሚጸድቀው፣ በአሰራሩ መሰረት እንዲህ ነው ይሄድ ነው።
አብይ ይህን ነበር ያልተቀበለው። ኋላ ላይ ሌሎች ምሁራን ማዕከላዊ ኮሚቴ ውስጥ ያሉ ወጣቶች ቢመሩ የሚል ነገር መጣ። ይህ ማዕከላዊ ኮሚቴ ነው ያጸደቀዋል። ከዚያ በኋላ ህወሓትና ፌዴራል መንግስት ውይይት አድርጎ ተመካክረን ብንሰራ ይሻላል ብለን ወጣቱ የሆኑ ተቃውሞ ስላልነበረን በሐሳቡ ተስማማን። ነገሩን በቀና ልብ ወስደን ምርጫ አድርገን በመጨረሻ አቶ ጌታቸው ተመረጠ ሲሉ ሂደቱን አስረድተዋል። እንዲያም ሆኖ ደብረጽዮን ገብረ ሚካኤል የሆነውን ሁሉ የኋሊት ሲያስታውሱ የሚቆጩበት ለመሆኑ ጥርጥር የለውም። በጊዜ ሂደት ከፓርቲም ከትግራይ ክልልም ፖለቲካ የመገለል እጣ ፈንታ በፊታቸው ላይ መደቀኑን ስለተረዱ ከየአቅጣጫው ውግዘት ቢከተላቸውም በድፍረት በአደገኛው መንገድ መጓዝ መርጠዋል።